ሰላም ሰላም፣ ጤና ይስጥልኝ የመሪማ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ፣ ቤተሰብ የሆናችሁ ደግሞ like share እያረጋችሁ እንድታበረታቱኝ እላለሁኝ። Like share እያረጋችሁ ለምታበረታቱኝ ደግሞ ከልብ አመሰግናለሁ። ከልብ ነው የማመሰግነው ሁላችሁንም። አሁን ዛሬ ደግሞ ምን ይዘሽ መጣሽ ካላችሁ ኬክ ነው ዛሬም ይዤላችሁ የመጣሁት፣ ኬክ ይዤ መጥቻለሁ። ያው የተለያየ አሰራር ነው። የባለፈው የብርቱካን ኬክ ባለፈው ቪዲዮ ላይ አይታችሁታል፣ እንደወደዳችሁት ተስፋ አደርጋለሁ። ዛሬ ደግሞ የብርቱካን በልጫውና የሎሚ ኬክ ነው የሚባለው ግን እና አሰራሩን ደግሞ አብረን እንሰራለን። ምን ምን እንደሚያስፈልገን ግብአቶቹን ለአንዳቸውን እነግራችኋለሁ ማለት ነው። አብረን እንሰራለን፣ አብረን እንበላለን። የትም እንዳትሄዱ እዚያው ቆዩ ማለት ነው። እና እዚህ ጋር ፓይሬክስ አዘጋጅቻለሁኝ የመስሪያ የኬኩ መስሪያ ማለት ነው። እና ምን ምን እንደሚያስፈልጉን አብረን እንሰራለን። የትም እንዳትሄዱ ማለት ነው። እዚህ ጋር ቀዝቃዛ አይደለም፣ ሮብ ነው። ሮብ ወይም እርጎ yogurt የሚባለው ማለት ነው። 170 ግራም ነው። ያው አንድ ብርጭ አንድ ኮብ ማለት ነው። ከፍሪጅ እንደተለመደው አውጥቼ የ30 ደቂቃ በላይ ውጭ ነበረ። ከፍሪጅ ውጭ ቀዝቃዛ መሆን የለበትም። እንቁላልና ሮብ ማንኛውም ላይ ስንጠቀም ቀዝቃዛ መሆን የለበትም። ሮብ በሰፈርንበት ያው በሮብ እቃ አንድ ስኳር ማለት አንድ ኮብ ስኳር ማለት ነው የጨመርኩት። እና ሶስት እንቁላል ያስፈልገኛል ማለት ነው። ሶስት እንቁላል፣ እንቁላሉንም አውጥቼዋለሁኝ። አሁን እዚህ ጋር በሰፈርኩበት ዘይት አንድ ኮብ ዘይት ጨመርኩ ማለት ነው። ሁሉም ግብአቶችን አንድ ላይ ነው የምንጨምረው። ሶስት እንቁላል ነው የተጠቀምኩት እዚህ ጋር። እና በዚህ መልኩ ከጨመርነው ለእንቁላሉ ሽታ ደግሞ በትንሿ ማንኪያ አንድ በሻይ ማንኪያ ወይም በትልቁ ሩቡን ያደረኩት ቫኒላ ነው፣ powder ኡን ያደረኩት። አሁንም ፈሳሹ ካላችሁ ፈሳሹ ማድረግ ትችላላችሁ። Powder ኡም ካለ ችግር የለውም፣ ለእንቁላሉ ሽታ ስለሆነ ማለት ነው። ከዛ በማሽናችን እንመታዋለን። በጣም ቀለል ያለ ደስ የምትል ማለት ነው። ከሻይ ጋር በቃ መክሰስ ምን መፈልጋችሁ ሰዓት የሚበላ ኬክ ነው ማለት ነው። በዚህ መልኩ ከመታነው በማሽኑ እዚህ ጋር የጨመርኩት የሎሚ ፈቅፍቄ ሎሚውን የብርቱካን አንድ ማንኪያ ማለት ነው። የብርቱካንና የሎሚ ፍቅፍቄ ነው። አንዳንድ ማንኪያ በሾርባ ማንኪያ አንዳንድ ማንኪያ ጨምሬያለሁኝ ማለት ነው። ከዛ ትንሽ ከመታነው በኋላ እዚህ ጋር ደግሞ ዱቄታችንን ነጭ ዱቄት ነው የተጠቀምኩት። አንድ ኩባያ ግማሽ ነው የምጠቀመው ማለት ነው። አንድ ኩባያ ግማሽ አንድ ማንኪያ የሾርባ ማንኪያ baking powder ነው የተጠቀምኩት። ከዛ አንድ ላይ እንደዚህ እናጣራዋለን ማለት ነው። Baking powder ኡ ደግሞ ከዱቄቱ ጋር እንደዚህ ሲሆን ይበልጥ አሪፍ ነው የሚሆነው። ይህን ይመስላል። አሁን ደግሞ ወደ ውህዳችን እንጨምራለን ማለት ነው። ይኸው በዚህ መልኩ ይህን ይመስላል። ቅጥነቱም ይኸው ምንም ውሃ አልጨመርኩም። ሮብና ዘይት ተጠቀምኩ። እንቁላሉ በቃ እሱ ነው። ውሃ ምንም ነገር አያስፈልገውም። በዚህ መልኩ ይኸው ዝግጁ ሆኗል ማለት ነው። ለመሰራት ጨርሰናል። አሁን የኬክ መስሪያችንን እናዘጋጅና እሱ ላይ ጨምረን ጋዙን ደግሞ መጀመሪያ ሞቅ ማለት አለበት ማለት ነው። በ180 ዲግሪ ነው መጀመሪያ ለኩሼዋለሁኝ። እዚህ ጋር ወረቀ ዝብዳ ነው የጨመር እንትን ያልኩት። እዛ ወደ ባይረክሳችን እንጨምራለን። Oven ኣችንን ሞቆ እየጠበቀን ነው። እንደዚህ ካረግነ በኋላ አሁን ወደ oven ኣችን መጨመር ነው። ምንም ነገር አያስፈልግም። ጨርሰናል። እና ሁላችሁንም ከልብ ነው የማመሰግነው። ምንም ማለት አልችልም። እና ኬካችን ይኸው ከ35 ደቂቃ በኋላ ይህን መስሎ በስሎ ዝግጁ ሆኖልናል ማለት ነው። ይህን ይመስላል። ሰርታችሁ ሞክሩት። ሰርታችሁ ሞክራችሁ የመሬማ ኬክ ብላችሁ እንዴት እንደሚጣፍጥ፣ እንዴት ደስ እንደሚል ከዛ comment ላይ ታስቀምጡልኛላችሁ ማለት ነው። አሁን እዚህ ላይ እቃ ላይ ካደረግን በኋላ ማርማራታ ወይም የፈለግነውን መቀባት፣ ማር መቀባት እንችላለን፣ ማርማራታ መቀባት እንችላለን። እንደዚህ ከቀባን በኋላ ናርጊል ከላይ እንነሰንስበታለን ማለት ነው። ሙረባ ነው የሚሉት በአረብኛ። ይሄ ማርማራታው ሙረባ ሙረባ ይሉታል። እንግዲህ እኛ እዚህ እኔ ቤት የማውቀው በአረብኛ ሙረባ በሚባለው ነው። እሱን ነው የቀባሁት። ከሱ ናርጊሉን ከላይ ነሰንሳለሁ። ከዚህ ዝግጁ ሆኗል ለመበላት ማለት ነው። ይህን ይመስላል ኬካችን። እና ይህን ይመስላል። በዚህ መልኩ ዝግጁ ሆኗል ኬካችን። Like share በማድረግ እንድታበረታቱኝ እላለሁኝ። Like share እያደረጋችሁ ቤተሰብ የምታበረታቱኝም ከልብ አመሰግናለሁ። አሁን ኬካችንን በዚህ መልኩ ዝግጁ ካደረግን ወደ መብላት እንጂ ሌላ ምንም የቀረ የለም። በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ሰንብቱልኝ፣ ሰላም ሆኑልኝ። Share ደግሞ እያደረጋችሁ እንዳትረሱ፣ share share comment እንዳትረሱ እላለሁኝ። ሰርታችሁ ሞክሩት። ይህን ይመስላል። በተረፈ አመሰግናለሁ። ሁላችሁንም ከልብ ነው የማመሰግነው። ይኸው ኬካችን ሻይ ጋር በጣም አሪፍ ነው። ሰርታችሁ ሞክሩት እላለሁ። ሰላም ቆዩልኝ። መልካም ቆይታ።
ይሆንላችሁ። ከልብ አመሰግናለሁ። Bye bye። በሌላ ቪዲዮ እስከምንገናኝ ደግሞ subscribe የምትለውን እንዳትረሱ። Subscribe የደወል ምልክቷን እየነካችሁ ቤተሰብ እንድታደርጉኝ እላለሁ። አመሰግናለሁ። መልካም ቆይታ። Bye bye ብያለሁ።